ጤና ይስጥልኝ ውድ ወገኖች፣ የቲ ነኝ ከየቲ Financial LLC እንዲሁም ማህደር ሙልጌታ ከሰላምታ Financial። በየሳምንቱ ይዘንላችሁ ወደ እናንተ ብቅ የምንለውን ፕሮግራም አሁን ይዘንላችሁ ቀርበናል። እንደምን ውላችኋል? እንደምን ሰንብታችኋል? ማህደርዬ እንዴት ሰንብተሃል? እንዴት ውለሃል?
እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የትዬ እንዴት ነሽ አንቺ? ባለፈው ሳምንት አጠገብ ላጠገብ ነበርን፣ አሁን ደግሞ
ሩቅ ለሩቅ
ኪሎ ሜትሮች ርቀት። ዛሬ ያው ኤፕሪል 1 ነው። እስካሁን እንዳልተሸወድሽ መቼም ተስፋ አደርጋለሁ።
የሸወደ ሰው የለም፣ የሞከረም የለም። I know.
ግን ዛሬ አንድ company እኛም ጋር እየደወለ ነበረ። በ10 ብር የ10 ሚሊዮን ዳላር የፈለገ እድሜ ላይ ሁኚ እንደሱ ኢንሹራንስ እየሰጠ ነበረ።
For real?
April the Fool!
I like that. That must be you in your area corner. Why he was giving for free? Yeah?
By the way, አንድ የቢቢሲን በጣም ብዙ ጊዜ prank ማድረግ ይወዳሉ የቢቢሲ ጋዜጠኞች እና በጣም popular ከሆኑት ውስጥ የማስታውሰው ከሰራናቸው ፕሮግራሞች ውስጥ I think የ76 ይመስለኛል። 76 አንድ በጣም የታወቀ astronomer አምጥተው ፓትሪክ ሙር የሚባል፣ ፓትሪክ ሙር ይመስለኛል ስሙ፣ እና ሬዲዮ ላይ ነው፣ Radio 2 BBC ይባላል። እና እዛ ላይ ጠዋት ልክ በእንግሊዝ ሰዓት አቆጣጠር 9:47 ጠዋት ሲል የምድር ከመሬት ስበት ጋር የተያያዘ Jovian Plutonian የሚባል የ gravitational effect applied ይሆናል እና በዛ ሰዓት ብትዘሉ በተወሰነ ደረጃ loose ስለሚሆን የ gravity ው ሁኔታ በቃ የዘለላችሁ ጠብቁ፣ ዱብ ዱብ እያላችሁ ጠብቁ፣ ለተወሰኑ ሰከንዶች ትንሳፈፋላችሁ። ሰው ሁሉ በዛ ሰዓት ዱብ ዱብ እያለ ለመንሳፈፍ
ይጠብቅ ነበር ያርግ።
አንዳንዴ አንዳንዶቹን ነገሮች በጣም ስናምናቸው እንዴ አዎ ለተወሰነ ሰዓት ትንሽ ተንሳፈፍክ ምናምን ያሉ አልጠፉም ማለት
Absolutely. የሚገርም ነው። Yeah, anyway ግን በየሳምንቱ እንግዲህ ይዘንላችሁ የምንቀርበው አንዳንድ ጊዜ ያለፍንባቸውን ነገሮች፣ አንዳንዴ ቁጥሮችን፣ አንዳንዴ ምክሮችን፣ የተለያዩ ነገሮችን እና እኔና ማህደር እንግዲህ ባለፈው ሳምንት አሁን እንደጠቀሰው ባለፈውም ሳምንት እንደተከታተላችሁት እንግዲህ ከአሪዞና ሆነን ጎን ለጎን ቆመን የሰራነው ፕሮግራም ነበረ። ያው ዛሬ እንዳለው ደግሞ እኔም ቨርጂኒያ እሱም ኮሎራዶ ሆኖ ቁጭ ብለን ደግሞ የተለያዩ ነገሮችን ከዛም የምንማራቸውን የምንወስዳቸውን ለህብረተሰባችንም ለማንኛውም የሰው ፍጥረት ይዘን የምንቀርበውን ፕሮግራም ወይም ደግሞ እውቀት ይዘን የመጣ ነው። Financial service industry እውቀት እጅግ በጣም የሚያስፈልገው፣ እውቀት በጣም የበዛበት፣ በመማሩ ደስ የሚለው፣ የተማረውን ሊያካፍል የሚችል ዜጋ የሚሳተፍበት ኢንዱስትሪ ነው ብዬ ለማለት በጣም የሚያስደፍር ነገር ነው እና እጅግ በጣም ሁለታችንም የምንወደው ኢንዱስትሪ ነው። I'm sure by now ለኢንዱስትሪ ያለንን ፍቅር ተረድታችኋል ብለን እንገምታለን እና የተለያዩ ነገሮች አሉ። እንግዲህ ብዙ ሰው አሜሪካን ሀገር ካለበት ከተለያየ ሀገር የሚመጡበት ሀገር ነው። ከመጡ በኋላ ግን ብዙ ሰው የራሱን culture ለራሱ አጥር አጥሮ እዛች አጥር ውስጥ የራሱን የሚመስሉትን ከሱ ሀገር የመጡትን ሰዎች ሰብስቦ እዛ ውስጥ ነው የሚኖረው እና ያንኑ culture እዛ ውስጥ አጥራጥሮ መድገም የሚፈልግበት ሁኔታ በአብዛኛው በእኛ ብቻ ሳይሆን በሁሉም የውጭ ሀገር ዜጋ ይታያል። እነዛ ነገሮች በሚሆኑበት ጊዜ ግን እጅግ በጣም ብዙ ነገሮች እንደ አገሩ አገሬው ሊጠቀምበት የሚችለውን ነገር ከባህል፣ ከቋንቋ፣ ከገንዘብ አያያዝ የተለያዩ እፎይታ ሊፈጥሩ የሚችሉ ነገሮችን በሕክምናም በሁሉም ነገር benefit ኦችን ዞር ብለን ሳናያቸው ወይም ደግሞ የሚነግረን ሰው ስለሌለ ወይም ደግሞ ሲነገርም አንዳንድ ጊዜ ልናመሳክር በማንችልበት ሁኔታ ሰዎችን ብቻ capture ለማድረግ የወጥመድ አይነት ንግግር ሊመስልና ሊሆንባችሁ የሚችል ሁኔታ ብዙ ነገር ነው የሰው ልጅ የሚያሳልፈው። ለዛ ሁሉ ግን ሁልጊዜም እንደምንለው ጠያቂ፣ አዋቂ፣ ተጠቃሚ። በመጠየቅ እውቀት ይገኛል። በማወቅ ላይ ደግሞ ውሳኔዎቻችን ከጉዳት የራቁ ወይም ደግሞ ጉዳት የማያመጣ ነገር ላይ ወስነን ስንገባ የያዝነውን የምናውቅ፣ የያዝነው ነገር የት ድረስ አሻግሮ ሊወስደን እንደሚችል፣ መቼ ምን እንደምንጠይቅ፣ በምንጠይቅበት ጊዜ ደግሞ ምን ያህል ገንዘብ ወይም ምን ያህል ነገሮች በያዝነው ላይ ተመስርተን አልፎ ይጠብቀናል የሚለው ነገር የሚሰጠው peace of mind ይሄ ነው ብዬ ልላችሁ አልችልም። ምክንያቱም በጣም ብዙ ሰዎች፣ ለምሳሌ ትላንትና ከአሪዞና እኔ ያው ከማሂ አርፈድ ብዬ ስለመጣሁኝ እዛ በኢሳት ላይ ባረኩት interview አማካኝነት 10ኛ ክፍል ሆኜ የ summer ስራ ኢትዮጵያ ሰራበት የነበረው የ200 ብር የኢትዮጵያ ደሞዝ ሬስ engineering ውስጥ ምሰራበት ያኔ የተዋወቅኳት ልጅ እዛ አሪዞና ስለነበረች እሷን ለማየት እህቴም ጓደኛዬም ስለሆነች እሷ ጋር ሄጄ ነበር። እና ስመለስ ያው ትላንት ነው የተመለስኩት እና በጣም ኃይለኛ storm ስለነበረ በተለያዩ ሀገሮች ላይ ከዛ እዚህ እስክንደርስ ድረስ በቃ አውሮፕላኑ አውሮፕላንም አይመስልም፣ ከጋሪ የባሰ ሆኖ በቃ እንዴ ይሄ ነገር አውሮፕላን ውስጥ ነው ያለ ነው፣ እየሄደ ነው ወይስ እንደው አክሮባት እየሰራ ነው፣ የት ነው? በቃ ነገሩ ጥሩ feeling አልነበረም። Turbulence ኡ በጣም high ስለነበረ እና አጠገቤ ያለችውን ሴትዮ ጠየቅኳት። "Are we okay? እየሄደ ነው ወይስ ምን እየሆነ ነው?" ስላት እኔ 50 ዓመት ሲሞላኝ ነው አውሮፕላን ላይ ወጣሁት እና ይሄ አራተኛ ጊዜ ነው እና አርጅታ ከደረጃ ወድቃ አውራ ጣቷን ሰብራ በ cast ነው ያለችው ምናምን ነገር። እና አንዳንድ ጊዜ የሰውን ሁኔታ ሰው ይታያል፣ ምን ይላል ምናምን እና ግን አገሩ ላይ ያሉትን ነገሮች አንዳንድ ነገሮች ደግሞ ስንጠቀም እየኖርን ነው ወይ? ሰው እያደረገ ያደረገውን አድርገናል ወይ? የሚመጣው ነገር በሙሉ ቀናችን ከሆነ ይመጣል። ግን ከኋላ ያሉት የምንወዳቸውን ሰዎች እና እኛ በህይወታችን የምንሰጋው ነገር ተጠብቋል የሚለውን ነገር ሳስብ ለህይወቴ ለራሴ የሰጠኝ fear ሳይሆን በቃ የሆነ ነገር ነበር። Okay፣ እኔ ሰው ነኝ፣ ሰርቻለሁ፣ ይህን አድርጌያለሁ፣ ይህን ይህን ስላስተካከልኩኝ የሚለው ነገር ያውም በራሳችን ሳይሆን የምንስተካከለው ደግሞ system ኡ ባዘጋጀው በሰው ነገር ላይ ተንተርሶ መስተካከል ማለት ነው። ከኛ ትንሽ አሻሮ አውጥተን ብዙ ቆሎዎች ስላሉ አይ እነዚህ ቆሎዎች እስኪያልቁ ድረስ እነሱ ደግሞ ራሳቸውን ይችላሉ፣ እንደዚህ ይሆናል ምናምን የሚለው ነገር በአእምሮ ላይ የሚመጣው የሚያስጨንቅና የሚያስፈራ ነገር ሳይሆን ስንስተካከል system ኡን leverage በምናደርግበት ጊዜ እጅግ በጣም ብዙ እፎይታ አለው። እና ያንን ተገንዝበን አንዳንድ ጨዋታዎች ነው የምንጨዋወተው እኔና ማሂ ዛሬ። ቁጥርም አይደለም ይዘንላቸው የመጣ ነው፣ ግን concept ኦችን ለማስጨበጥ ነው እኛ የምንፈልገው። Concept ኡን ስንይዘው ከዛ በኋላ ከበስተኋላ ያለው በቀላሉ ሊታየንና እንድንጠቀምበት የሚያስችል confidence በውስጣችን ይመጣል ማለት ነው። ስለዚህ ማሂ ምን ትላለህ? የዚህን የ benefit አንዳንድ ነገሮችን leverage ያለማድረግ ጉዳይ እንደ community?
አሁን ስታወሪ clearly ከጨዋታሽ ጋር ምስል የከሰተ የምታወሪው እያየሁሽ ነበር። አውሮፕላን ውስጥ ያሉትን ሰዎች እያየሁ ነበር እና አንዳንዴ መጨረሻው 11ኛው ሰዓት ላይ ነገሮች reverse በማይደረጉበት ሰዓት ላይ ነው ነገሮች ፍንትው ብለው ይታዩ። ልጆቼን ሊሆን ይችላል ወይም ደግሞ ከዘራ ስንይዝ ምን አለ በ30 እና በ40 ዓመቴ እንዲህ አድርጌ ቢሆን፣ 11ኛው ሰዓት ላይ ነገሮች ይታያሉ፣ ወለል ብለው ይታያሉ። በመንፈሳዊውም በዓለማዊውም ብናረጋቸው ኖሮ ብለን የምንመኛቸው ነገሮች ይፈጠራሉ እና እንደዚህ ያለ ክስተት እኔም ገጥሞኝ ያውቃል። እና አንዳንድ ጊዜ አስቀድመን ነገሮች አድርገን ከሆነ confidence ነው እና እንኳንም እንደዚህ ያደረግኩኝ ለካ ትክክል ነበርኩ እንላለን። በተለይ ከ protection ጋር የተያያዙ ነገሮች ህይወታችንን መልሰው የሚሰጡን ሳይሆኑ በምትኩ ቀሪ የሆኑ ሰዎቻችን የሚጠግኑና የሚያሻግሩ፣ ችግር ላይ የማይጥሉ የ protection plan ኦች ናቸው። Life insurance ይባላል። ከዚያ ውጪ አሁን ቀደም ሲል ዛሬ ከአንድ client ጋር ስናወራ እና application ኑን እየሞላን እያለ በተለይ የ beneficiary ተጠቃሚዎች የሚለው ጋር ስንደርስ ሲሞሉ እንዴት ደስ የሚል ስሜት አለው የሚል ርዕስ ተነሳና ይሄን ውሳኔ የወሰኑበትን ጊዜ ሲመርቁ መመልከት ቤተሰቦች wow እዚህ ጋር ደርሰናል እንዴ፣ እንዴት እንዴት ያስደስታል። ምናልባት ከ20 ከ25 ዓመት በኋላ አሁን የኤዥያ ሰዎች immigrant ኦች የደረሱበት ደረጃ ላይ ልንደርስ እንችላለን የሚል ተስፋ ነው ውስጥ ያቆጠቆጠው። ወደ Life transition ስንመጣ አሜሪካን ሀገር እንመጣለን፣ እንታትራለን፣ እንሮጣለን። 40ና 50 ሰዓታት ለተለያዩ መስሪያ ቤቶች መስራታችን እናቆምና የራሳችን ጊዜ እናደርግ፣ ስራውን own እናደርገዋለን። እኛ ዳቦ ቤት ከፍተን የምንሰራ ከሆነ ዳቦ ቤቱን ካልከፈትነው እንጀራ የለም። ታክሲውን የምንነዳው ከሆነ ታክሲው ካልነዳነው እንጀራ የለም። ገለበጥነው፣ ፒራሚዱን ገለበጥነው እንጂ በራሳችን ጊዜ የምንሰራና የምንንቀሳቀስ አደረግነው እንጂ still የእኛን participation፣ የእኛን መስራት፣ የእኛን መውጣትና መውረድ ይፈልጋል። አሜሪካን ሀገር ባለው system ግን የራሳችን ስናደርገው ሁሉን ነገር ራሳችን እንድናደርገው ይፈልጋል። ልክ አንድ ሰው ከአፓርትመንት ወጥቶ ቤት ሲገዛ ሳሩን የሚያጭደው ራሱ ነው፣ በረዶን የሚጠርገው ራሱ ነው፣ አምፖሉ ቢሰበር የሚቀይረው ራሱ ነው፣ የልብስ ማጠቢያው ማሽን ቢበላሽ የሚቀይረው responsibility ውን እሱ ይወስዳል ማለት ነው። ልክ እንደዛ ሁሉ አንድ ሰው ራሱን ሲቀጥርና self employed ሲሆን፣ LLC አቋቁሞ corp የተለያዩ ሲያደርገው የ housekeeping ስራዎች አሉ። ቦታ ቦታ ገንዘቡን ያመጣና ቤት ኪራዩን mortgage ኡን ይከፍላል እንጂ የጡረታን ነገሩን set up አላደረገም። በፊት employer ኡ አድርጎለት የነበረውን simple የሆነ የ group life insurance የሚመስል term እንኳን የለውም ማለት ነው። Income ኡ against loss protected አልሆነም ማለት ነው። ልክ ዳቦ ቤቱን ሄዶ ከፍቶ ስራ ሰርቶ እንጀራ እንደሚያመጣው፣ ዳቦ ቤቱን ባይከፍት እንጀራ እንደማያመጣው ሁሉ ቢታመም እንጀራ እንደሌለ notice ለማድረግ እንኳን ጊዜ ይጠፋል ማለት ነው። As simple as that። ጡረታ ሲወጣ ከዘራ ሲይዝ ያጠራቀመው ነገር ከሌለ እንጀራ እንደሌለ እያወቀ ይዘነጋዋል ማለት ነው። የምናስተምርበት ትልቁ ምስጢር ይሄ። በአሪዞና በነበርንባቸው ጊዜያቶች ያየናቸው፣ የተማርናቸው፣ የሰራናቸው ነገሮች ይህንን gap የሚያጠቡና በተለይ እኛ community ውስጥ ራሳቸውን ችለው፣ አጨብጭበናል በጣም ብዙ ጊዜ በነገራችን ላይ ለእነዚህ ሰዎች፣ ራሳቸውን ችለው የራሳቸውን እንጀራ ፈጭተው አብክተው ጋግረው እንጀራ ማድረግ የራሳቸውን በፈለጉት ልክ ለሚያሰፉ ሰዎች የተዘጋጁ ፕሮግራሞች አሉ። Income ኣቸውን protect ማድረግ ይችላሉ። ይሄ የ employee benefit plan አንድ ሰውም ቢሆን ሰውየው ለራሱ ማድረግ ይችላል። ሚስቱ አብራው የምትሰራ ከሆነ ለሁለቱ ማድረግ ይችላል። 10 ሰዎች ካሏቸው ከነሱ ስር የሚሰሩ፣ በነገራችን ላይ የ W-2 employees ባይሆኑም ራሱ ለ 1099 contractor ኦቻቸው የ employee benefit plan ሊያደርጉላቸው ይችላል። እንደ ተቀጣሪዎች ሳይሆን እንደ partner ሊያደርጉ የተለያዩ መንገዶች አሉት። ይሄን የምናደርግባቸው ሊያደርጓቸው ይችላሉ። አንድ፣ እነዚያ ሰዎች አብረዋቸው ረጅም ጊዜ ይቆያሉ። Talent retain ማድረግ ይቻላል። ሁለት፣ ያወጡት ወጪ ካለ ለኢንሹራንሳቸው፣ ለሪታይርመንታቸው፣ ለሎንግ ተርም ኬራቸው፣ ለሊቪንግ ቤኔፊታቸው ያወጡት ወጪ ካለ ስባሪ ሳንቲም ሳትቀር እንደ ወጪ at the end of the day ታስቦላቸው deduct ይደረጋል። Wow! እንደ ወጪ የ employee benefit plan ኑ deduct ተደርጎ tax ሳይከፍሉበት if something happens ገንዘቡን tax free ቤተሰቦቻቸው ይጠቀሙበታል። የ retirement income ኡን tax free ሊጠቀሙበት ይችላሉ። ድንገት ስብራት ቢመጣ፣ ካንሰር፣ ስትሮክ፣ የተለያዩ ህመሞች ቢመጡ ሊጠቀሙበት ይችላሉ ማለት ነው። እና ይሄንን ስናውቅ ከአየሩ ጋራ በጣም ነበረ ጮቤ የዘለልነው። ምክንያቱም individually ሰዎችን serve እናደርጋለን። Company ዎችን small እና medium፣ ትልቆችን at large serve ለማድረግ የደረስንበት deal እንደ financial professional ትልቅ milestone ነው የሚያሰኘው ስለነበር ነው ባለፈው ሳምንትም ዛሬም share ለማድረግ የወሰንነው።
እውነት ነው። በጣም ደስ ይላል። ብዙ ጊዜ ሰዎች ስለ እነዚህ ቁጥር ነክ ነገሮች ሲወራ በቃ ሁሉም አንድ ናቸው። እንደውም ከጥቂት ደቂቃ በፊት እነዚህ ነገሮች አንድ ነው የሚመስሉኝ ለእኔ እና explain አድርግልኝ ብላ የተለያየ የሶስት company ዎችን ነገር ይሄኛው ይሄን ነው የሚያደርገው፣ ቁጥሮቹን ነው የምታየው። አሁን አንቺ ለምሳሌ ህይወት ዋስትናው አንድ አይነት ነገር ቢሰጥሽም ግን በውስጡ ያሉት ነገሮች ደግሞ በጡረታ ደሞዝነት አንደኛው 6,000 ብር offer አደርጋለሁ ሲል አንደኛው 13,000 ሊሆን ይችላል፣ አንደኛው 16,000 ሊሆን ይችላል።
ውስጡን አነባበቡን ሰው በማይረዳበት ጊዜ ወደ ባለሙያ መምጣት ነው እንጂ death benefit ኡ አንድ አይነት ስለሆነ የማገኘው ውጤት አንድ አይነት ነው የሚል በጣም አሳዛኝ የሆነ ለጉዳት የሚዳርገውም ደግሞ አንድ ነገር ላይ አትኩሮ በጣም ብዙ branch፣ ልክ እንደዚህ ከኋላ እንዳለው አበባ ብዙ branch አለው። አንዳንዱ ቀጭን ነው፣ አንዳንዱ ወፍራም ነው፣ አንዳንዱ ንፋስ ሲመጣ ግንጥል ብሎ ሊወድቅ ይችላል። አንደኛው ደግሞ ምንም የሚሆን ነገር ላይኖር ይችላል። መቁረጫ የሚያስፈልገው አንዱ መጋዝ ሊሆን ይችላል፣ አንዱ በእጅ ሊሆን ይችላል። እና እንደነዛ የተለያዩ ጥንካሬያቸውንና ላላ ያለበትን እኛ በህይወታችን የምንፈራውን ነገር ሊጠግን የሚችለው የትኛው ነው የሚለውን ነገር የምናማርጥባቸው እጅግ በጣም ብዙ የመረዳት ነገር የሚፈልጉ ነገሮች ናቸው። እና አንድ ነው የሚመስሉት ሁሉ ምናምን ስትል በኋላ ሳስረዳት ለካ እንደዚህ ነው ምናምን ብላለች። እና ብዙ ጊዜ እንደዚህ አንዳንድ ነገሮች ሰው ሲሰማ አንድ ናቸው የሚለውን ነገር detail መጠየቅ ያለባቸውን ሁልጊዜ እንድትጠይቁ ነው እኛም የምንለው። እና በዚህ በ tax ጉዳይ ላይ ብዙ ሰዎች ያለአግባብ tax ይከፍላሉ። ሀብታሞች እንዴት ነው tax የማይከፍሉት? እከሌ እኮ ይሄን ያህል አግኝቶ አልከፈልኩም ብሎ፣ ለምሳሌ አንደኛው እዛ ካገኘ ነው ሰው እኔ 1 ሚሊዮን ነው ያገኘሁት፣ ደሞዜ 1 ሚሊዮን ነው፣ ግን 20,000 ብር ብቻ ነው የከፈልኩት ብሎ ሲል እንግዲህ ከዛ ውስጥ የምንማረው ነገር ነበረ። እና ከዛ በታች አስገብቶ ገቢ አግብቶ አንድ ሰው 500,000ም 200,000ም 100,000ም አግብቶ ከዛ ሰው እየበለጠ፣ 100,000 አግብቶ ከዛ ሰው እየበለጠ ነው ምንም deduct የሚያደርገው ነገር ከሌለ የሚከፍለው። ስለዚህ 100,000 የሚያገባውም ሰው 20,000 ከሆነ tax የሚከፍለው፣ 1 ሚሊዮንም የሚያገባው ሰው 20,000 ከሆነ የሚከፍለው miss ያደረግነው ነገር አለ ማለት ነው። ስለዚህ ለዛ open mind ሆኖ መማርና እንደ ሰው በህጋዊ በሆኑ ነገሮች ውስጥ አትራፊ መሆን መቻል አለብን። ምክንያቱም ሰው አሁን የተለያየ invoice ይሄ ለመኪና እንዲህ አውጥቻለሁ፣ መኪናው ተሰብሯል፣ አስጠግኛለሁ፣ ይሄን ምናምን የቤንዚን ምናምን የ mileage ምናምን እየተባለ very basic የሆኑ ነገሮችን እነሱንም ደግሞ boost ለማድረግ የተለያዩ ነገሮች በኋላ ኦዲት ቢመጣ ጠልፎ ሊጥል የሚችል ነገር አንዳንድ ጊዜ ለመሞከር ሰው ሲሞክር ወይም ደግሞ እንዴት ነው ሲፈልግ ይታያል። እነዛ ሁሉ ነገሮች አስፈላጊ አይደሉም። ማንኛውም self employed የሆነ ሰው በአግባቡ ብዙ ነገሮችን ሊያስተካክል የሚችልባቸው በሁለት በኩል የተሳለ ቢላ ሆኖ የምንፈልገውን ነገር ሊቆርጥ የሚችል ነገር እና እኛን የምንፈልገውን ከትፎ ሊያበላ የሚችል አይነት የተለያዩ ነገሮች አሉ። እና እነዚህ ነገሮች እንደ ህብረተሰባችን አካል እኛ የምናውቀው የእናንተ ነው ብለን ነው የምናምነው። የምናውቃቸውን ነገሮች በሙሉ ይዘን እንቀርባለን። ግን 1099 የሚያገኙ፣ ንግድ፣ የተለያየ አይነት ንግድ፣ ያው independent contractor የሆኑ ሰዎች ወይም ደግሞ ንግድ ቤት ከፍተው LLC ም ሊሆን ይችላል፣ S corp ም ሊሆን ይችላል፣ C corp ም ሊሆን ይችላል፣ PLC ም በፈለጉት አይነት structure ያድርጉት። ነጋዴ ነጋዴ ነው። የ tax አከፋፈሉ ጉዳይ more leverage ለማድረግ ነው እንግዲህ አይነቶቹን የምንቀያየረው። ግን እንደዛም ሆኖ በዛ ውስጥ additional tax benefit ማግኘት የሚቻልባቸው 1 ሚሊዮን ብር አግብቶ 20,000 መክፈል ማለት ምን አደረገ የሚለው ብዙዎቻችሁን ሊያጓጓ ይችላል። እና እኛ የምናውቀውን ለእናንተ share ለማድረግ ስለሆነ ፍላጎታችን ሁል ጊዜም በራችን ክፍት ነው እና እነዚህን ነገሮች ተረዱ፣ ተጠቀሙበት። ቀላል ነገር አይደለም እና individual የሚያደርግ ሰው እያደረገ ነው ያለው። እሱንም ካለመጠየቅ ብዙ ጉዳት አለ። አንድ ናቸው የሚለውን ነገር ትታችሁ መጠየቅ ያለበትን ነገር ጠይቃችሁ ከየትም ይሁን ከየትም clear በሆነ ሁኔታ መረዳት ባለበት ሁኔታ እንድታነሱት ነው ዋናው ቁም ነገሩ። ስለዚህ እነዛን ነገሮች በርቱ እንላለን። እንግዲህ እንደ ሁል ጊዜውም ወደ ማህደር መደወል ለምትፈልጉ 214-622-8425፣ ኢሜይልም ለማድረግ ለምትፈልጉ mahderbkl@gmail.com ላይ፣ እንዲሁም ደግሞ ወደ Google secretary ው ለመደወል ለምትፈልጉ calendly.com/ማህደር ብላችሁ ቀጠሯችሁን ከያዛችሁ በኋላ በዛ ሰዓት ልክ የሐኪም ቀጠሮ ኖሯችሁ ወደ ሐኪሙ እንደምትሄዱት ስልኩን አንስታችሁ ደግሞ በዚህ ጉዳይ ላይ እንድትደውሉ አደራ እንላለን። ምክንያቱም ሰው እያስተናገድን አንዳንድ ጊዜ አንዳንድ ሰው case ትንሽ ገፍቶ የሌላውን ሰው appointment ሊገፋ ይችላል እና የዛን ጊዜ መልእክት እንልክላችኋለን። Give me 5 minutes, 10 minutes ልንል እንችላለን። ግን initiate የሚደረገው ስልክ ጥሪ ከእናንተ መሆኑን እንዳትዘነጉ ለማለት ነው። ብዙዎቹ ይደወልልኛል ብዬ ጠብቄ ነበር ብለው ቀጠሮ ሰዓታቸውን ያሳልፋሉ እና ሐኪሙ ቤቴ ይመጣል ብዬ እየጠበቅኩ ነበር በመስኮት በበርና አልመጣም ብሎ የሐኪም ቀጠሮን miss እንደማድረግ አድርጋችሁ ሰብስ እና እንደዚህ ትንሽ humor ማስገብተን ስንነግራችሁ ምክሮቹም ሆነ ጥያቄዎቹ እኛ ልናስተላልፍ የምንፈልገው ልባችሁ ውስጥ ሰርጾ ገብቶ በዛው ይቀራል ብለን እናምናለን። ወደ እኔም መደወል ለምትፈልጉ በ833-938-8448፣ እንዲሁም ደግሞ website ውስጥ ገብታችሁ ቀጠሮ ለመያዝ የታችኛው email address, I mean website www.yetifinancial.info የሚለው ውስጥ ወደ ታች ስትወርዱ "Schedule yourself on my calendar" የሚል ስላለ እሱን ስትጫኑት Same thing የማህደር አይነት secretary፣ ሌላ ደግሞ ቨርጂኒያ ነኝ ያለሁት የምትል secretary ትመጣለች። That means calendly.com/የቲ የሚል ታያላችሁ እና እዛ ውስጥ ገብታችሁ same thing አድርጉ ያልነውን ታደርጋላችሁ ማለት ነው። በቀጠሮ ሰዓታችሁ መደወልን አትርሱ ነው ምለው። ማህደርዬ፣ ከመዝጋት በፊት የምትለው ነገር አለ?
እኔ የጊዜ ነገር ነው የሚገርመኝ ጊዜ። አሁን January ብለን አራተኛ ወር
ገባል።
እና 8 ወር ላዩ ላይ ሲጨመርበት በእድሜያችን ላይ አንድ እንጨምራለን ማለት ነው። እና ውሳኔዎች ጊዜን እየወለዱ ጊዜን ሌላ ጊዜን ስለሚተኩ ሁልጊዜ በጊዜ የሆነ ነገር በሙሉ ጥሩ ነገሮች ስለሚያሳፍሰን attention እንስጠው ለማለት ፈልጋለሁ።
Yeah፣ በጣም ትልቅ ነገር ነው። ምክንያቱም እውነት ነው፣ ይሄ ነገር ወደ 15,000 ብር በ2 ዓመት ጊዜ ውስጥ ልታገኝ የምትችል የነበረውን lose ያደረገች አንድ እህት ዛሬ አነጋግሬ ነበር። እና ያ ልታረገው የምትፈልገው ነገር የዛሬ 2 ዓመት ብታረገው እና ዛሬ ስላደረገችው በ gap ደረጃ $4,800 ከእሷ መጥቶ ግን 15,000 ብር ልትወስድ የምትችልበት ነገር ነው ሳይሳካ የቀረው። እና በዛም አይነት መልክ ጊዜ ደግሞ more በጨመረ ቁጥር loss ኧንም ጥቅሟንም እያሳየን ከእውቀት ጋር በፍላጎት የምትወስነው ነገር ስለሆነ በፈለገች ጊዜ ብዘገይም ያው more ጉዳቱን እንድታይ ለማድረግ ነው የጣርኩትና እጅግ በጣም የመቆርቆር የመቆጨት ስሜት አሳድሮባት ነበር። እና እንደዛ እንደዛ አይነት ነገሮች fact based በሆኑ ከቁጥር ጋር አነጻጽረን ስለሆነ የምናሳያችሁ ምንም አይነት ጫና በማያሳድር ሁኔታ በእውቀት ላይ ውሳኔ እንድታደርጉ ሁልጊዜም በራችን ክፍት መሆኑን እንድታውቁ እንፈልጋለን። እንግዲህ በሚቀጥለው ሳምንት እስከምንገናኝ ድረስ ሁላችሁም ባላችሁበት እንደተለመደው እግዚአብሔር እድሜና ጤና ሰላምና ፍቅርን አብዝቶ ይስጣችሁ እንላለን። የቲና ማህደር ነን። መልካም ጊዜ ይሁንላችሁ ለሁላችሁም። ደህና ሁኑ ማህደር።